ሰናል እሑድን በኢቢኤስ እንግዲህ ሀኒ ቀጣዩን ዝግጅት ሳስብ አንድ ጥያቄ መጣልኝ።
አያልቅብሽም?
High school ሆነን እንግዲህ መነን ሆነን አውቃለሁ። ሀኒ ጸረ የተባለ ክበብ ውስጥ ሁሉ ነበርሽ።
ጸረ የተባለ ክበብ ውስጥ በአጠቃላይ ለምን አትሄጂ?
ክበብ ካለ አለች። ለክበብ ትመቻለሽ ራስሽ።
ለምን እንደሆነ ግን ታውቂያለሽ ረኪ፣ አንቺ ነበርሽበት አንድ ሁለት ክበብ ውስጥ እኮ ነበርሽበት።
እኔ በጣም ጥቂት እንጂ እኔ ፈሪ ነኝ።
ጥቂት ነው። ክበብ የሚባል ነገር ክበብ ሲኖር ምን ይኖራል መሰለሽ? ትወና ሊኖር ይችላል፣ ሙዚቃ ሊኖር ይችላል፣ ስነ ጽሁፍ ሊኖር ይችላል። ስለዚህ ክበቦች ውስጥ የሆነ የጥበብን አስተዋጽኦ ልታደርጊ ስለምትችይ በክበብ ታቅፌ ነው እዚህ የደረስኩት ያለሽ።
በትክክል ጸረ ሙስና ሁሉ ጋር ነበረች።
መነን እያለን ጸረ ሙስና አልነበረም እንጂ አይቀርልኝም ነበር። ጸረ ሙስና ውስጥ ድራማ ልስራላችሁ ማስታወቂያ ሰርቻለሁ ከመነን ከወጣሁ በኋላ ጸረ ሙስና።
ውስጥም ትገባ ነበር ከወጣ።
ስለዚህ አለሁበት።
እስቲ ወደ ትወና እንዴት ነው የገባሽ? ሀኒ? ያኔም ፍቅሩ እንደነበረሽ እንደምትሰሪ አውቃለሁ።
ወደ ትወና ረጅም ነው፣ እንደውም አጠር ላድርግልሽ። ብዙ ፊልሞች ተጽዕኖ አድርገውብኛል። ብዙ ድራማዎች ተጽዕኖ አድርገውብኛል። ከታላቅ ፊልም ጀምሮ ቅዳሜ ቅዳሜ፣ አዎ ቅዳሜ ከሰዓት በኋላ ከ8 ሰዓት እስከ 10 ሰዓት ተኛ ነበር፣ የማታ እንቅልፍ እንዳያዳፋኝ ራኪሙሽ ታላቅ ፊልም ለማየት።
አዎ፣ ቅዳሜ ማታ የማታውን ታላቅ ፊልም ለማየት
ከዛ ቀጥሎ ደግሞ ከታላቅ ወንድሜ ጋር የምናደርጋ በመዘብዘፊያ እግራችን አድርገሽ አታውቂም?
አውቃለሁ።
ውሃ ከትቼ ፊልም እከታተል ነበር።
እንዳንተኛ። አዎ
ከተኛው እንኳን ውሃ አርጪ ብለሽ
ይቅርታ፣ እኔ ግን ላጠና ነበር እንደዛ ያደረኩት።
በጣም እኔ ደግሞ እውነት እናገራለሁ ታላቅ ፊልም ለማየት ነበረ።
ያው ነው፣ ሁላችንም እንደዛ አድርገናል።
ሁላችንም አድርገናል። ታላቅ ፊልም ተጽዕኖ አድርጎብኛል። የሀገራችንን ፊልሞች በዛ ጊዜ የሚሰሩ ነበሩ።
አዎ፣ የቴሌቪዥን ድራማዎች አሉ።
ታስታውሽ የቲቪ ድራማዎች ቃል የሚባል በጣም በጣም ቃል፣ ፍሬዎት የሚል ደግሞ እነ ተፈሪ አለሙ እነ ሙሌ ምናምን የሰሩት ብዙ ፊልሞች እኔ ላይ ተጽዕኖ አድርገውብኝ በተወንኩኝ አሰኝተው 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 ተዋናይ አድርገውኛል።
አዎ ተውነሽ ተገኝተሻል። አዎ፣ በጥሩም በመጥፎም የፊልም ተጽዕኖዎች ያርፉብናል።
እንደዛ ነው። በደንብ በደንብ።
እኔ አሁን የውጭ አንድ ፊልም Spider ይሁን ርዕሱ ትዝ አይለኝም፣ ግን ከላብራቶሪ ውስጥ ሸረሪቶች አምልጠው ይወጡና ከዛ በጣም ነው የሚተልቁት፣ መኪና ላይ ነው የሚወጡት።
የምትፈሪው
አሁን ትንሽ ሸረሪት ሳይ እሱ ነው የሚታየኝ። እውነት ድሮ በልጅነቴ ያየሁት በጣም ነው የሚያስፈራኝ። በቃ ፈሪ እንደሆነ አድርገውኛል።
እውነት ነው፣ እውነት ነው።
የተለያየ ነገር እንገምታለን። ስለዚህ ቀጣዩ ወደዚህ ነው የሚሄደው።
ወደ ፊልሞቻችን ነው የምንሄደው።
አዎ የፊልም ተጽዕኖ ነው። በመልካምም በመጥፎም ሊያመጣ ይችላል። እስቲ እንየው፣ እየገመትን እንየው፣ በመሀል ምን ሊፈጠር ነው እያልን እና ወደ እሱ ነው የምንሻገረው።
እየገመትን
ቆይታችሁ አሁንም ከኛ ጋር ይሁን።
አብራችን ቆዩ።
እኔ አሁን ከእሷ ተለይቼ እንዴት እንደምሆን አላውቅም።
ምንም አይነት ሰላም እየተሰማኝ አይደለም።
ገና ካሁኑ ናፍቆቷ እየጨመረብኝ ነው።
ለሱ ከባድ ቢሆንም ለእኔም ቢሆን ቀላል አይደለም። መራራቅ ሁሌም ቢሆን መጥፎ ስሜት ነው የሚፈጥርብኝ።
ሳትሄድ እንደዚህ የሆንኩኝ እንዴት እንደምሆን አላውቅም።
ስሜ ብዙአየሁ ግርማ እባላለሁ። ያው የምማረው አዲስ አበባ ዩኒቨርሲቲ ነው።
ፋሲካ ተስፋዬ እባላለሁ።
እጹብ ድንቅ መስፍን።
ማርቆስ እባላለሁኝ።
ማህሌት እባላለሁ።
እሺ፣ ኢሳያስ በቀለ እባላለሁ።
አሁን ያየሽውን አጭር ቪዲዮ መጨረሻው ምን ይሆናል ብለሽ ገመትሽ? ባናቋርጠው ኖሮ።
ይስማታል ብዬ በሚለው አስባለሁኝ። በይቅርታ ሊታረቁ ይችላሉ። በይቅርታ ይስማታል ብዬ አስባለሁ።
ምኗን ይስማታል?
ደስ ያለውን ቦታ ምስማት ይመስለኛል። ደስ ያለውን ቦታ ምስማት ይመስለኛል። ምክንያቱም በጣም ተነፋፍቀው ስለነበረ፣ እሱም በጣም ረጅም ሰዓት ስለሷ ሲያስብ ስለነበረ ደስ ያለውን ቦታ ምስማት ይመስለኛል። ከንፈሯ ሊስማት ይችላል።
ጉንጯን ልበልክ አዎ ይሻላል። ማለት ይከብዳል እንዴ ልበልክ፣ ግን ያው ፍቅረኛሞች ስለሆኑ እንግዲህ የሚያደርጉትን ነገር ራሳቸው ናቸው የሚያውቁትና ያው ጉንጯን በሚለው ብትይዝልኝ ይሻለኛል።
ወይ ስማት ጉንጯና ግንባሯን።
ግንባሯን።
የፈረንጆቹ እንደሚደረገው kissing ምናምን ነገር something ምናምን ነገር ሊደረግ ይችላል ብዬ አስባለሁ።
ከንፈሯን የሚስማት ይመስለኛል ስገምት ማለት ነው።
ከንፈሯን ነው የሚስም፣ ሌላ ምን የሚስም?
እኔ እንጃ በቃ።
ግንባሯን።
እንደዚህ አይነት ድራማዎችና ፊልሞች ስንት ሰዓት ላይ መታየት አለባቸው ብለህ አሰብክ?
ያው መታየት ያለባቸው ብዬ የማስበው normally ያው ህጻናት ከተኙ በኋላ normally ከቢያንስ ያው ይከብዳል፣ ግን ከ4 ሰዓት በኋላ አካባቢ ምናምን በተለይ ድራማ ምናምን ከሆነ እንደዛ ምናምን።
ወይ ከ3 ሰዓት በኋላ እንዲህ ነገር ነው የሚሆነው። ለምን እስከዛ ሰዓት ህጻናቶች ምናምን ሊተኙ ስለሚችል እንደዛ ቢያዩ ይመረጣል።
ከባህልም ጋር አብሮ ማሄድ ነገር ሊፈጥር ይችላል። Plus ደግሞ ይሄ ቪዲዮ ለምሳሌ በቀን ላይ ወይንም ከ3 ሰዓት በፊት ህጻናት እነዚህ በ elementary school ላይ የሚማሩ ተማሪዎች ሳይተኙ የሚለቀቅ ከሆነ ምናልባት ከሚማሩበት እንትን ወደዛ attention ኣቸውን ወደዛ የመውሰድ ነገር ሊኖር ስለሚችል ጥንቃቄ ሊደረግ ይገባል ብዬ ነው የማስበው።
እነዚህ ማታ አካባቢ ሁሉም ቤት ባሉበት ግን ልጆች በሌሉበት ሰዓት ላይ፣ ህፃን ልጆች ባይኖሩበት በዛ ሰዓት ላይ ቢታይ እመርጣለሁ።
እነዚህ ብዙ ጊዜ ያው ቢታዩ ጥሩ ነው ብዬ የማምነው ከ3 ሰዓት ተኩል በኋላ ባለው ውስጥ ቢሆኑ ጥሩ ነው።
ሰዓት ገደብ ላይ ብቻ አይደለም መሆን ያለበት፣ plus 18 መሆን አለበት፣ 18 አመት ወይም ልጆች ማየት ያለባቸው ከቤተሰቦቻቸው ጋር ጎን ሆነው፣ ማለትም 3 ሰዓት 2 ሰዓት ምናምን ከቤተሰቦቻቸው አጠገብ ሆነው እንጂ ከነሱ ውጪ መተላለፍ የለበትም ብዬ አምናለሁ።
ለህጻናት አይሆንም። ይሄ ከ13 ዓመት በታች ለሆኑ ህጻናት አይመከርም። ይሄ ግን ማታ አሁን ህጻናቶች ጥናት አጥንተው ትምህርታቸውን በሚጨርሱበት ሰዓት ወደ መኝታ ስለሚያደሉ በዛ ሰዓት ቢሆን የተመረጠ ነው።
ግን ለምን መጣሽ?
እህቱ ለትምህርት ልትሄድ ስለሆነ በሀዘን ተውጦ ያለውን ወንድሜ ቤት ውስጥ ሳጣ አስችሎኝ መቀመጥ የሚችል ይመስልሃል?
አሁን መጨረሻውን ካየሹ በኋላ ምን አስብሽ? እንዴት ነው ከመጀመሪያው ግምትሽ አንጻር?
በጣም ተቃራኒ ሆኖ ነው ያገኘሁት። ማለቴ እሷ የእሱ እህት ናት እና የሆነ ብቻ በጣም ብቻ የገመትኩትና የሆነው ነገር አንድ አይነት አይደለም እና ደስ ይላል። ብቻ ፊልሙ ደስ ይላል።
በጣም ይገርማል። ብቻ ደስ ይላል። አልጠበቅኩም ነበር። ፍቅረኛው መስለኝ ነበር እኔ እህቱ ትሆናለች ብዬ አልጠበቅኩም። ብቻ ደስ ይላል።
ያው ተቃራኒ ነበር ከመጀመሪያው ግምት አንጻር። ማለት እኔ እንጃ የገመትኩትኝ ወይ ፍቅረኛዋ ነገር ነበር። አሁን ደስ እህቱ ሆና የተገኘችው እና ከባድ ነው ማለት አይገጣጠምም ነበር። እያቆራረጥንም ስላየነው ይሁን አላውቅም እና ተቃራኒ ነው ከገመቱት ጋር።
መጀመሪያ እንደዚህ አይነት ድራማዎች መታየት አለባቸው ያልሽኝ ሰዓት አለ። አሁንስ ይሄ ድራማ ስንት ሰዓት ላይ ነው መታየት ያለበት?
ያው የቤተሰቡን ፍቅር በደንብ ለማጠናከር family ው በደንብ ሲሰበሰብ አንድ ላይ ማታ ላይ።
መጀመሪያው እንደለመድኩት ብዙ ጊዜ የኢትዮጵያ ፊልሞች አጀማመሩ ካየው አጨራረሱ ይሆናል ብለህ ታስባለህ እና ደግሞ ይሆናል ደግሞ እንደዛ ነበረ፣ ግን ያሰብኩት አይደለም። ስለዚህ በጣም ደስ ይላል።
እሷ ለሱ እህቱ ነች፣ እሱ ደግሞ ወንድሟ ነው። ከግምቴ የተሳካልኝ ግንባሯን መሳሟ ብቻ ነው። በቃ ይኸው ነው የኔ ግምቴ፣ እንግዲህ የተሳካልኝ እሱ ብቻ ነው።
ምንም አይገናኝም ከመጀመሪያው ግምቴ ጋር። ማለትም እህቱ ትሆናለች ብዬ አላሰብኩም። ሲጀምርም የሁለቱም አስተሳሰብ የተለየ ስለሆነ እህቱ ትሆናለች ብዬ አልጠበቅኩም ነበር። ግን መጨረሻ ላይ እህቱ ሆናለች። የእህቱ ስለ ፍቅረኛው ወንድሟ እያሰበ ነው የደረሰችው እና በጣም የሚገርም ነው።
ያልጠበቅኩት ነው የሆነው። እህቱ ሆና እንዲህ ግንባሯን ስሞ እህቱ ነች። እንደዚህ አይነት surprise የሚያደርጉ ፊልሞች በጣም ጥሩ ነው። ይሄ እንትን ይላል፣ ግን ወደ አለም አላስፈላጊ ውስጥ የሚገባ ፊልም ሲሆን ነው እንጂ ይሄ አስተማሪ ፊልም ነው።
ምን እንደዚህ አልጠበቅኩ። ፍቅረኛዋ ነበር የመሰለኝ።
ያው መጨረሻውን ሳየው ያው ያልጠበቅኩት ነው የሆነው። በእርግጥ ምክንያቱም ሙሉን ስላላየሁት ያው የገመትኩት ምንድነው ብዙ ጊዜ ያው ፊልሞች ላይም የሚኖረው የወንድና የሴት የፍቅር relationship ነው የሚያሳዩትና ከዛ አኳያ ነው ያየሁት። ግን መጨረሻ ላይ እህቱ እንደሆነችና ለትምህርት ልትሄድ እንዳሰበች እና አዝናለት እሱን ስላላስቻላት እሱን ለማጽናናት እንደተመለሰች ነው የሚገልጸው። እና ስለዚህ ምንድን ነው ስናስብ፣ አንድን ነገር ስናስብ በሁለት አይነት መንገድ ማሰቡ ጥሩ ነው ብዬ አስባለሁ።
መጀመሪያ ላይ ሰዓት ወስነሽልን ነበረ መታየት ያለበት እንደዚህ አይነት እንትኑ። አሁንስ ይሄ ድራማ ስንት ሰዓት ላይ መታየት ይችላል?
አረ ቀኑን ሙሉ ይታይ፣ ማለት አስተማሪ ስለሆነ በፈለገ ሰዓት ይታይ። ለምን ልጆቹ ማየት ይችላሉ። ይህንን ነገር የገመትኩት ሌላ ነገር ነበርና ያው እንግዲህ።
በቤተሰብ በሚኖርበት ሰዓት ላይ ያው በእሁድም በኢቢኤስ በሚታይበት ሰዓት አለ። በዛ ሰዓት ላይ ቢታይ አሪፍ ነው ብዬ እመርጣለሁ።
መጀመሪያ የገመትከውና አሁን ያልከው እንዴት ነው ሰዓቱ?
አልተገጣጠን አልተገናኘም።
ያው የቤተሰቡን ፍቅር በደንብ ለማጠናከር family ው በደንብ ሲሰበሰብ አንድ ላይ።
መጀመሪያው እንደለመድኩት ብዙ ጊዜ የኢትዮጵያ ፊልሞች አጀማመሩ ካየው አጨራረሱ ይሆናል ብለህ ታስባለህ እና ደግሞ ይሆናል ደግሞ እንደዛ ነበረ። ግን ያሰብኩት አይደለም። ስለዚህ በጣም ደስ ይላል።
እንደዚህ አይነት ቪዲዮዎች ሰዓት አይገድባቸውም። ከመጀመሪያው ጋር ተቃራኒ ነው የሚሆነው። ለምን እንደ fun ነው መታየት ያለባቸው። ምክንያቱም እንደ prank አይነት ነገር ማለት ነው።
አሁን ይሄም normal ነው። Normal የሆነ ፊልም ስለሆነ በማንኛውም ሰዓት ቢታይ።